ቅዱስ አትናቴዎስ በመክስሚያኖስና በዲዮቅልጥያኖስ ዘመን ነው ሰማዕትነቱን የተቀበለው። አትናቴዎስ ከነገስታት ቤተሰቦች ሲሆን ትውልዱ በቤተ መንግስት የክብር ቤት ነበረው ማለት ነው። በጦርነት ጊዜም በአርበኝነት የታወቀ ነበር። ከተራ ቤተሰብ የተወከሉ ደግሞ ሁለት የቅርብ ወዳጆች ነበሩት። ስማቸው ሰርጌስና በኮስ ይባላል። እነዚህ ሰዎች ጻፈ በምትባል ሀገር ስለ ኢየሱስ ክርስቶስ እየመሰከሩ ሰማዕትነትን ተቀብለዋል። የሁለቱን ሰዎች በሰማዕትነት መሞት ተከትሎ ነገር እንዳይቀሰቀስበት በመስጋት ቤተክርስቲያን የተባለ ሁሉ በያለበት እንዲዘጋ መክስሚያኖስ አዟል። መክስሚያኖስ አትናቴዎስ እጅግ እንደሚወደውና ፈቃዱንም እንደሚፈጽምለት ይገምት ነበር። በዚህ ምክንያት የግብጽ ሀገረ ገዢ አድርጎ ብዙ ወታደሮችም እንዲከተሉት በማድረግ ላከው። የጦር መሳሪያንም አስታጠቀው። ወደ ግብጽ ከመሄዱ በፊት ግን ሁለቱን ወዳጆቹን ሰርጌስንና ባኮስን በድብቅ የእናንተን ዓላማ እንጂ ክርስቲያኖችን እያሳደደ አብያተ ክርስቲያናትን በመዝጋት ላይ ያለውን ንጉሥ ዓላማ ከዛሬ ጀምሮ አልከተልም፣ እግዚአብሔር እንዲረዳኝ እናንተም ጸልዩልኝ አላቸው። አትናቴዎስ ይህንን ተናግሮ ከመክስሚያኖስ በታዘዘው መሰረት ወደ እስክንድሪያ ሄደ። እንደደረሰም ከቅዱስ ጴጥሮስ ተፍጻሜተ ሰማዕት ጋር ተገናኘ። ከሱም ጸሎተ ቡራኬን ተቀበለ። በዚህ ጊዜ አትናቴዎስ በእጅጉ ተደሰተ። የእስክንድሪያ ክርስቲያኖች እነሱን እንዲፈጅ ወይም ደግሞ እያስገደደ ለመክስሚያኖስ ጣዖታት እንዲሰግዱ ሊያደርጋቸው መምጣቱ ተነግሯቸው ስለነበር ተጨንቀዋል። ነገር ግን ከተፍጻሜተ ሰማዕቱ ቅዱስ ጴጥሮስ የእስክንድሪያ ሊቀ ጳጳስ ጋር ተገናኝቶ ለኢየሱስ ክርስቶስ አገልግሎት መዘጋጀቱን መግለጹን ሲሰሙ እጅግ ተደሰቱ። ከመክስሚያኖስ የተሰጠውን ክርስቲያኖችን የማሳደድ ስልጣኑን ትቶ ራሱ ከክርስቲያኖች ጋር ተሰለፈ። የንጉሱ መክስሚያኖስ አረመናዊ ተግባር ለጊዜውም ቢሆን በምድረ ግብጽ ጋብ ብሎ ታየ። አትናቴዎስ ከመክስሚያኖስ የተሰጠውን ስልጣን ለጊዜው የተጠቀመበት አብያተ ጣዖታትን ከመክፈት ይልቅ በያሉበት አዘግቶ በምትካቸው አብያተ ክርስቲያናትን ማሰራት ሲሆን እንደገና ወደ ላዕላይ ግብጽና ታህታይ ግብጽ ዘመቻውን ቀጠለ። ተዘግተው የነበሩትን አብያተ ክርስቲያናት በሙሉ እያስከፈተ ክርስቲያኖች የመኖር መብታቸውን እንዲያገኙ እያደረገ በአረማውያን እጅ ላይ ወድቀው የቆዩትንም ቅዱሳት መካናት ለክርስቲያኖች መለሰ። የአትናቴዎስ ክርስቲያንነት ያስቀናቸው አረማውያን የነሱ አማልክቶች እንዲሰገድላቸውና እንዲመለኩ አብያተ ክርስቲያናት እንዲዘጉ ያደርግ ዘንድ ካንተ የተላከው አትናቴዎስ አቅጣጫውን ለውጦ አማልክትን አስወግዷቸዋል። የተዘጉትን አብያተ ክርስቲያናትም ከማስከፈቱም በላይ ድሮ ያልነበሩትን አብያተ ክርስቲያናትም በአዲሱ በማሰራት ላይ ነው። በሱ ድጋፍ ያለምንም ቁጥጥር ክርስቲያኖች ሕዝቡን ወደ እነሱ እምነት በማስገባት ሀገሩን ወረሩት። አትናቴዎስም ያንተን ትእዛዝ ክዷል የሚል ደብዳቤ ለንጉስ መክስሚያኖስ ላኩለት። የእነሱን ደብዳቤ ተቀብሎ መክስሚያኖስ አነበበውና ዱብዳ ሆነበት። የመንግስቱን ባለስልጣኖች በሙሉ ሰብስቦ ይህ ነገር እውነት ነው ብላችሁ ትቀበሉታላችሁን? እኔ በበኩሌ አትናቴዎስ ክርስቲያን ይሆናል ብዬ አልጠረጥርም። እሱ እኔን ከሁሉ አብልጦ ይወደኛል፣ በቅንነትም ይታዘዘኛል። እሱ አማልክትን እንደሚጠላቸው ባውቅ ኖሮ ባልሾምኩት ነበር፣ ወደ ግብጽም ባላኩት ነበር አላቸው። መኳንንቱና መሳፍንቱ ከንጉሳቸው መክስሚያኖስ የተነገራቸውን ሲሰሙ ንጉሥ ሆይ አትቆጣ፣ ብስጭትም አይደርብህ። በደብዳቤ ብቻ የሚመጣ መልእክትን ሙሉ በሙሉ አስተማማኝ አድርጎ መቀበልም አይገባም። ሰዎችህን ላክና ሁኔታውን በዓይናቸው አረጋግጠው ይመለሱ ዘንድ ስደድ አሉት። ንጉሱ መክስሚያኖስም የመኳንንቱንና የመሳፍንቱን ምክር በመቀበል መክስሚያኖስ ለዘላለም አሸናፊ ነው፣ ለአሸናፊዎች አማልክት ሰው ሁሉ እንዲሰግድላቸውና እንዲያመልካቸው ይሁን፣ ንጉሱም አዟልና አትናቴዎስ በክርስቶስ እንደሚያምንና ለሱም እንደሚሰግድ ሰምቻለሁ። ስለዚህ ከስህተቱ ከተመለሰ በእኔ ዘንድ ልዕልናን ያገኛል፣ ስልጣኑም ከፍ ይልለታል። እምቢ ካለ ግን ትልቅ ቅጣት ይጠብቀዋል። ሕይወቱንም ከዚች ምድር ወይም ከዚች ዓለም በገዛ እጁ ያስወግዳል፣ በወራዳ አኳኋንም ይገደላል የሚል ጽሑፍ በማስያዝ አንቲያቶስ የተባለውን መልእክተኛውን ወደ እስክንድሪያ ላከ።
አንቲያቶስ ከመክስሚያኖስ መኳንንቶች አንዱ ነው። አንቲያቶስ ብዙ ሰራዊት አስከትሎ ነው ወደ ምድረ እስክንድሪያ የተላከው። አንቲያቶስ ግብጽ ከደረሰ በኋላ አትናቴዎስን አፈላልጎ አስጠራውና እርሱም ወደ እሱ መጣ። በዚህ ጊዜ ከመክስሚያኖስ ወደ እሱ የተላከውን ደብዳቤ አንብቦለት ሲያበቃ፣ ወንድሜ ሆይ ሕጋችንን ለምን ተውክ? የአማልክትን ፍቅርስ ከልቦና እንዴት አድርገህ አወጣኸው? እንዴትስ ክርስቲያን ሆንክ? ልዕልናህና ክብርህን ግርማህንስ ለምን አጠፋህ? አለው። ቅዱስ አትናቴዎስም ሲመልስ ላንተም ለኔም የተሰጠን ግርማና ልዕልና በዚህ ዓለም ለጥቂት ጊዜ ታይቶ የሚጠፋ ኃላፊ ጠፊ ነው አለው። አንቲያቶስ የአትናቴዎስን አባባል ሰማና ወንድሜ ሆይ የምትናገረውን ነገር ሁሉ ወደ ጎን ተውና ይልቁንስ ተነስ እንሂድና ቁልዝም በተባለው ባህር ደሴት ያሉትን አብያተ ክርስቲያናት እንዝጋቸው፣ ለአማልክትም እንገዛ። ንጉሱም በዚሁ ደስ ይበለውና ከፍተኛ ስልጣን ይስጥ፣ በእጅጉም ይውደድህ አለው። ቅዱስ አትናቴዎስ ለዚሁ የሰጠው መልስ ለመሄዱ ያንተን ትእዛዝ አክብሬ ወደ ደሴተ ቁልዝም ልሂድ፣ ካንተ ጋርም እንደው ልነሳ፣ ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው የማምነው፣ የማመልከው እሱኑና እሱኑ ብቻ ነው። ስለዚህ በቁልዝም ባህር ደሴት የማመልከው ኢየሱስ ክርስቶስን ከሆነ ሰማዕትነቴን እንዲፈጽምልኝም በዚያው እለምነዋለሁ የሚል ነበር። ከዚህ በኋላ ቅዱስ አትናቴዎስና መኮንኑ አንቲያቶስ ተያይዘው ወደ ቁልዝም ባህረ ደሴት ወረዱ። አትናቴዎስ ከደሴቱ ውስጥ ከሚገኘው ከአንዱ ቤተክርስቲያን ቅጽር ቆሞ እያለቀሰ እንዲህ ሲል ጸለየ። ጌታዬ አምላኬ መድኃኒቴ፣ የነገስታቶች ንጉስ የጌቶችም ጌታ ሆይ፣ በብርሃን ውስጥ የምታድር ለጥበብህ ስፍር ቁጥር የሌለው የሚታየውንና የማይታየውን የፈጠርክ፣ ሁሉ ባንተ ፊት እምኔት ነው። ሁሉ ካንተ ፊት ይንቀጠቀጣል ያመሰግንህማል። ከማርያምና ከመንፈስ ቅዱስ የተመሰገንክ ስትሆን አንተነህ የእስራኤል ልጆች ባህርን ያሻገርክ፣ አንተነህ ነፍሴን ትመራት ዘንድ የምለምንህ። ኃጢአቴንና በደሌን አስተሰርይልኝ፣ ሰማዕትነቴንም በዚህ ቦታ ፈጽምልኝ፣ የቤተ ክርስቲያንን ልጆችም በቀናች ሃይማኖት አጽናቸው በማለት ጸሎቱን ጨርሶ ወደ ቤተ ክርስቲያኗ ቅጽር ግቢ ገባ። በቤተ ክርስቲያኑ ግቢ ውስጥም ማህበረ ምእመናን ተሰብስበው አገኛቸው። ዕለቱም በዓለ ልደት ስለነበር ሕዝበ ክርስቲያኑ የበዓሉን ስብሐተ እግዚአብሔር በማድረስ ላይ ነበሩ። ቅዱስ አትናቴዎስም በስብሐተ እግዚአብሔር ተጠምደው ሲያያቸው በእጅጉ ተደሰተ። ክርስቲያኖቹ ገና ምድረ ግብፅን ከረገጠ ጀምሮ በሃይማኖተ ክርስቶስ የጸና መሆኑን ሰምተው ስለነበር ሊያዩት በእጅጉ ይጓጉ ነበር። አንቲያቶስ መኮንንም ውጪ ቆሞ ይጠብቀው ስለነበር ከክርስቲያኖች ጋር ተገናኝቶ በመንፈሳዊ ሰላምታ መታየቱ እጅግ ስላሳሰበው አስጠርቶ ካመጣው በኋላ አትናቴዎስ ሆይ ክብርህን ብትጠብቅ ይሻልሃል። የሰው መሳለቂያና መዘባበቻ ልትሆን ትፈልጋለህን? እባክህ ተው አለው። አትናቴዎስ በበኩሉ እኔ ከጌታዬና ከመድኃኒቴ ኢየሱስ ክርስቶስ ፍቅር አልመለስም፣ አማልክትንም አላመልክም፣ ለአጋንንትም መስዋዕትን አላቀርብም። ስለዚህም የዓለምን ክብር ትቻለሁ፣ ኃላፊ ጠፊ ከንቱ ነውና እኔ ዘላለማዊውን ሕይወት እንድወርስ እፈልጋለሁ። ጌታዬ ኢየሱስ ክርስቶስ ካለበት የምገባው በዚህ ዓለም እሱን አገልግዬ ነው። እንዲያውም እኔ አንተንም ወደ ዘላለማዊ አምላክ ለማስገባት እወዳለሁ። ለመንግስቱ ማለቂያ ለሌለው አምላክ የተገዛና በሱም ያመነ ሁሉ ዘላለማዊ ሕይወትን ያገኛል አለው። መኮንን አንቲያቶስ ደግሞ ደጋግሞ ክርስቲያንነቱን እንዲያቆም ለመነው። እምቢ ካልክ ግን ንጉሱ በአንተ ላይ እንድፈጽመው ያዘዘኝን ቅጣት ሁሉ እፈጽምብሃለሁ አለው። ቅዱስ አትናቴዎስ ግን እኔ ከፍቅረ እግዚአብሔር ወጥቼ ለአማልክት እንደማልሰግድ ለአጋንንት መስዋዕት እንደማላቀርብ ብዙ ጊዜ መልሼ መላልሼ ነገርኩ። ንጉሳችሁ መክስሚያኖስ ራሱ አሳሳችና ከሃዲ ነው። ስለዚህ ለእሱ አልታዘዝም፣ ለኢየሱስ ክርስቶስ ብቻ እታዘዛለሁ። ሕይወቴንም ለእሱ መስዋዕት አቀርባለሁ፣ ስለ ስሙም እሞታለሁ፣ እሱ ስለኛ ሞቷልና አለው። መኮንኑ አንቲያቶስ ቁጣን በተላበሰ አነጋገር አንተ የምትሰቃይበትን ዝግጅት ጨርሼ ነው የመጣሁት። በዛሬው ዕለት ለአማልክት መስዋዕት ማቅረብና ለነሱ መስገድ አለብህ፣ ካልሆነ ግን የተዘጋጀብህን መከራ ለመቀበል ተዘጋጅ አለው። አትናቴዎስም የዘላለም ኩነኔን እንጂ ያንተን ኩነኔ አልፈራውም፣ የፈለግከውን አድርግ አለው።
መኮንኑም ከቁጣው መለስ ብሎ አትናቴዎስ ሆይ አባቶቻችን ምን ያህል እንደሚያከብሩ አታስታውስም? አሁንም እባክህ ተመለስ። የተከተልከው ምክር፣ የተከተልከው መንገድ ትክክል አይደለም። በገዛ ራስህና በሕይወትህ ላይ አትፍረድ አለው። አትናቴዎስ መለሰና መጽሐፍ እንዲህ ሲል አታቅም? እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ ሁሉና በፍጹም ነፍስህ ውደድ እንዳለ አልሰማህም? ጌታችን መድኃኒታችን ኢየሱስ ክርስቶስም አባትና እናቱን እህትና ወንድሙን ከኔ አብልጦ የሚወድ የኔ አይደለም እንዳለ አልተረዳህምን? አለው። መኮንኑ አምላክህ ማን ነው? አለው። አትናቴዎስ ሲመልስ የኔ አምላክ ሰማይና ምድርን ከእርሷም ውስጥ ያለውን ሁሉ የፈጠረው እኛንም እኔንም አንተንም የፈጠረው እኔም ስለ እሱ የምሞትለትን ነው የማመልከው አለው። መኮንኑን ተከትለው የመጡ የአገር ሽማግሌዎች ከዚያ ነበሩና ይህንን የመሰለ የድፍረት ቃል ለመኮንኑ ልትመልስ አይገባህም፣ ይልቁንም የእሱን መልካም ምክር ተቀበልና የሚጠብቅህን ክብርና ልዕልና ከሱ ዘንድ ለመቀዳጀት ታደል አሉት። ንጉስና አማልክትም ሊወዱ ይችላሉ። አትናቴዎስ ግን ያለምንም ፍርሃት እግዚአብሔርን ስላላስበውና ልቦናውንም ስላሳወረ በዚሁም የአባቱን ሰይጣን ፈቃድ ለመፈጸም ስለተነሳው መኮንን መልስ እሰጠዋለሁ፣ አልፈራውም አላቸው። መኮንኑ በዚህ ጊዜ ይህ ሰው በእኔ ላይ ብዙ ተሳለቀ፣ ብዙ ዘበተብኝ፣ እኔ ግን ከትህትና አነጋገርና ክብር መስጠት አልፌ በሱ ላይ ያደረግኩት ነገር የለኝም ካለ በኋላ እስካሁን ድረስ ብዙ ታገስኩ፣ አሁንም ለአማልክት እንድትሰዋ ለመጨረሻ ጊዜ አዝሃለሁ በማለት የንዴት ቃልን ሰነዘረበት። ቅዱስ አትናቴዎስ ግን ፍጹም በእርጋታ ውስጥ ሆኖ ለምን ትሳሳታለህ? የአምላኬን ፍቅር ትቼ የምመለስና አጋንንትን የምከተል ይመስልሃልን? ዘላለማዊውን ደስታ ትቼ ከእግዚአብሔር ዘንድ በታላቅ ተስፋ የምጠባበቀውን ዘላለማዊ ሕይወት ትቼ ከኢየሱስ ክርስቶስ ፍቅር ወጥቼ ከአንተ ጋር የምሰለፍ ይመስልሃልን? ሲል ጠየቀው። መኮንን አንቲያቶስ ግን ለዚህ ለአትናቴዎስ ጥያቄ የሰጠው መልስ እኔ የነበረህን ክብርና ልዕልና ንጉሱም ከሁሉ አብልጦ እንደሚወድ ስለማውቅ መጥፎ ቃልን አልመልስልህም የሚል ነበር። ቅዱስ አትናቴዎስ ደግሞ ቅዱስ ጳውሎስ ለዚች ዓለም ጥበብ እግዚአብሔር አሳበዳት ብሏል፣ ዳግመኛም የጠቢባንን ጥበብ አጠፋዋለሁ ብሏል አለው። መኮንኑ በመጽሐፋችሁ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ የሚል ጽሑፍ ተጽፎ የለም ወይ አለው። አትናቴዎስ መልካም አልክ፣ ነገር ግን የተነገረው ስለ ትዕግስቱ ስለ የዋህነቱ ነው አለ። መኮንኑ እስከ መቼ ነው የምታገስህ? በል ተነሳና መስዋዕት ለአማልክት ሰዋ አለው። አትናቴዎስም እንዲህ ሲል መለሰለት፣ እኔ እግዚአብሔርን ብቻ እፈራለሁ፣ ስለዚህ ለአማልክት አልሰዋም። ዘላለማዊ ኩነኔ ያስፈራኛል፣ ያንተ ኩነኔ ግን ያልፋል አለው። እንደገና መኮንኑ እኔ ላደርስብህ የምችለውን ቅጣት አትፈራም ሲለው በግርምት ሆኖ ጠየቀው። ጌታዬና መድኃኒቴ ኢየሱስ ክርስቶስ ስጋችሁን የሚገድሉትን አትፍሯቸው፣ ስጋንና ነፍስን የሚገድለውን ግን ፍሩ እንጂ። ድጋሚም የሞቴን መስቀል ያልተሸከመ ሊያገለግለኝ አይችልም ብሏል። ስለዚህ ከዚህ ውጪ የሆነውን ሁሉ አልፈራም አለው። የቅዱስ አትናቴዎስን መልስ መኮንኑ እንዳልቻለ ከልቡ ስለተረዳ ሰይፍ አምጡና አንገቱን ቁረጡት አላቸው። ቅዱስ አትናቴዎስ ግን ሰይፍ እስኪያመጡ ድረስ በነበረችው ሽራፊ ደቂቃ ውስጥ ዓይኖቹን ወደ ሰማይ በማንሳት በትዕግስት እግዚአብሔርን ደጅ ጸናሁት፣ እርሱም ፊቱን መለሰልኝ። ጌታዬና አምላኬ ሆይ አመሰግንሃለሁ፣ ለሰማዕትነት አዘጋጅተኸኛልና። ጠላትን በሰውና በመላእክት ፊት አሸነፍኩት። እለምንሃለሁ፣ እማልድሃለሁ ነፍሴን ከቅዱሳን ጋር ታሳርፋት ዘንድ። ከትንሽነቴ አንስቶ እስካሁን ድረስ ከክፉ ነገር ጠብቀህ አቆይተኸኛል። ለዓለም ሁሉ ሰላምህን ስጥ፣ ደህንነትህንም ጽናትህንም ስጥ። ስደትንና ምንዳቤን ከቤተ ክርስቲያን አስወግድ፣ በመንግስታቸውም አጽናቸው። እግዚአብሔር ሆይ ሕዝበ ክርስቲያንን አጽናቸው፣ ክፋትንም ሁሉ ከላያቸው ላይ አስወግድ። ልጆቻቸውንም ባርክ፣ ስምህንም ለዘላለሙ ያመሰግኑ ዘንድ እያለ ጸለየ። ጸሎቱን እንደጨረሰ ወደ ምድር ተንበረከከ። ወዲያውም በሰይፍ አንገቱን ቆረጡት። ነፍሱንም በእግዚአብሔር እጅ ሰጥቶ ሐምሌ ቀን አረፈ። የደሴተ ቁልዝ ምዕመናንም መኮንኑን ለምነው የአትናቴዎስን አስክሬን በቅድስት ድንግል ማርያም ስም በታነጸው ቤተ ክርስቲያን ውስጥ በክብር አኖሩት። ይህች ቤተ ክርስቲያን በደሴተ ቁልዝ የምትገኝ ናት። ካህናትና ምዕመናንም ተሰብስበው በዚሁ ሰማዕት አማካኝነት ታላቅ መንፈሳዊ በዓል አደረጉለት። ወስብሐት ለእግዚአብሔር።